የእስራኤል፣ ዩኤኢ እና ኢትዮጵያ ታላቅ ጥምረትም። ከአስመራ እስከ ካይሮ እንቅልፍ የነሳው አዲሱ የጦር ሰፈር በሶማሌላንድ። በሀያላን ሀገራት ጭምር እየተጋጋለ የሚገኘው የአፍሪካ ቀንድ ጂኦፖለቲካዊ ጥልፍልፍ የንስር ዓይን ያለው ክትትል የሚሻ ሆኗል። የባህር በርና ወታደራዊ base ማግኘት ደግሞ የትግሉ መነሻም መዳረሻም ነው። በአፍሪካና በኢሲያ መሃል የሚገኘው ረዥሙ ባህረ ሰላጤ ቀይ ባህር ደግሞ የፍትጊያው ማዕከል ሲሆን፣ የቀይ ባህር ጂኦፖለቲካዊ ሁኔታ የቀንዱን አካባቢ ሀገራት ባገለለ መልኩ የሀያላኑ ቡጢ መፈታተሻ ከሆነ ዋል አደር ብሏል። በዚህ በኩል ኢትዮጵያ፣ ሶማሊያና ግብፅ በወደብ ጉዳይ ሰጣ ገባ ውስጥ ገብተው ምስራቅ አፍሪካን በአንድ እግሩ አቁመውታል። አሁን እስራኤል ግብፅና ሶማሊያን ያስደነገጠ ስምምነት በሶማሌላንድ በኩል ልትፈርም መዘጋጀቷ ታውቋል። ሀገሪቱ ተደናግጠዋል። በትንታኔ የምንመለከተው ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎችን በፍጥነት እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይሁኑ እያልን ወደ መረጃው እናሳልፋችሁ። ለዜጎቿ ስትል ሲኦል ድረስ ለመግባት ወደ ኋላ የማትለው እስራኤል ግዙፍ የጦር ሰፈር በሶማሊላንድ ልትገነባ መሆኑ ታውቋል። በኢትዮጵያ ዙሪያ ነገሮች ጡዘው ቀጥለዋል። ግብፅና ኤርትራ ጦራቸውን ሞቃዲሾ ባስገቡ ማግስት በርካታ የእስራኤል ጦር ወደ ሶማሊላንድ ሊገባ መሆኑ ተሰምቷል። በርበራ ወደብ አቅራቢያ የጦር base ለመገንባት እየጠየቀች ያለችው እስራኤል በምላሹ ለሶማሌላንድ ጦር ከፍተኛ ድጋፍ እያደረገች ነው። ኢትዮጵያ በበርበራ የጦር base ከመገንባቷ ጋር ተያይዞ ሁለቱ ወዳጅ ሀገራት ቀይ ባህርን ለመቆጣጠር አብረው ለመስራት መጣመራቸው እየተነገረ ነው። እናም እስራኤል በሶማሌላንድ ግዙፍ የጦር ሰፈር መገንባቷ የማይቀር መሆኑ እየተረጋገጠ ይመስላል። እስራኤል የዓለማችን ትንሽ ሀገር ሆና ነገር ግን የዓለም አስፈሪዋ ሀገር መሆን ችላለች። በዚህም ለዜጎች ደህንነትና ዋስትና ስትል የትኛውም ሀገር ገብታ ያሻትን ፈጽማ ትወጣለች። ባለ ፈርጣማ ክንዷ እስራኤል ለእሷ ስጋት የሆኑ ሀገራት ሁሉ ጥቂት ሲያቆስሏት፣ እሷ ግን ፈጽማ ትጨርሳቸዋለች። በምድርም በሰማይም እሳት እያዘነበች ታስፈራራቸዋለች። ምንም ከማድረግ ወደ ኋላ አትልም። እናም አሁን ደግሞ ፊቷን ወደ ምስራቅ አፍሪካ በማዞር በራስ ገዟ በሶማሌላንድ በርበራ ወደብ ላይ የጦር base ልትገነባ እንደሆነ የቀጠናው ተንታኞች እያነሱ ያሉትም። ዋና ዓላማው የየመን ሁቲን ማጥፋት ቢሆንም ቀጠናው ላይ ትልቅ ለውጥ ይዞ እንደሚመጣ ግን ግልጽ ነው። እናም እስራኤል በዚህ መሃል ሰንጥቃ በመግባት የባህር በሩ ንጉሥ ለመሆን መስራቷ የማይቀር ይሆናል እየተባለ ነው። በተለይም በእጅ አዙር የቀይ ባህርን ቀጠናን በሁቲ አማጽያን በኩል የምታሸብረውን ኢራን ለመቆጣጠር በቀይ ባህር በኩል ብዙ ስራዎች መሰራቱ የማይቀር ሆኖ ታውቋል። ጎረቤታሞቹ ኢትዮጵያና ሱዳንን ጨምሮ አብዛኞቹ የአፍሪካ ቀንድ ሀገሮች በውስጥ ፖለቲካቸው የፖለቲካ ቀውሶች እየተናጡ ሲሆን፣ በሌላ በኩል የተሰለፉት የባሕረ ሰላጤው የአረቡ ዓለም ከበርቴ ሀገሮች ደግሞ በአፍሪካ ቀንድ ቀጠና የበላይነትን ለመያዝ በተለይም የጋራ ስጋታችን ነች የሚሏትን ኢራን መፈናፈኛ ለማሳጣት የሚያደርጉት ፉክክር ብሎም የተናጠል ፍላጎታቸውን ለማሳከት መተለማቸው አጠቃላይ የቀይ ባህር ፖለቲካ ውጥረትን ውስብስብ እያደረገው ሲሆን፣ የመፍትሄው ቁልፍ በሶማሌላንድ እጅ መሆኑ እየተነገረ ነው። እናም በዚሁ ውስብስብ የምስራቅ አፍሪካ ቀጠና ውስጥ እስራኤል በሶማሌላንድ በኩል መምጣቷ እጅግ ትልቅ ለውጥ እንደሚፈጥር ተነግሯል። እስራኤል በይፋ በሶማሌላንድ ጉዳይ እጇን ማስገባቷ የተነገረ ሲሆን፣ በደቡባዊ ሊባኖስና በጋዛ ከሐማስ ሄዝቦላ ጋር እየተዋጋ ያለው የእስራኤል ጦር ወደ ምስራቅ አፍሪካም ሊያመራ መሆኑ ታውቋል። በጂኦፖለቲካዊ አቀማመጧ ምክንያት የበርካታ ግዛቶችን ቀልብ ሶማሌላንድ ዓለም አቀፍ ትኩረት እየሳበች ነው። የቀድሞዋ የእንግሊዝ ግዛት ከኢትዮጵያ፣ ጅቡቲ፣ ሶማሊያ ጋር ትዋሰናለች። ቀደም ሲል የሶማሊያ የራስ ገዝ ግዛት የነበረችው የሶማሌላንድ ከ1991 በኋላ ነፃነቷን ማወጇም ይታወቃል። በኤደን የባሕረ ሰላጤ ላይ ቦታ ያላት እና ከዓለም የባህር ላይ ጭነት አንድ ሶስተኛው የሚያልፍባት የባብ አልማንዳብ ሰርጥ መግቢያ ቅርብ ርቀት ላይ የምትገኘው የባህር ዳርቻዋ ሶማሌላንድ እንኳን ጎረቤቶቿ ኤርትራና ጅቡቲ ሁሉ የበዓል መዳረሻና በአካባቢው መገኘት ለሚፈልጉ የተለያዩ መንግስታት ማራኪ አጋር ሆና ብቅ ብላለችም። 460 ማይል የሚሆን የኤደን ባሕረ ሰላጤ የውሃ አካል ባለቤት መሆኗ ለሶማሌላንድ ለባብ አልማንዳብ የባህር ሰርጥ እና ቀይ ባህር ጥበቃ እንዲሁም የባህር ላይ ወንበዴዎች፣ ሽብርተኞችና ኮንትሮባንዲስቶችን በመዋጋት ረገድ ትልቅ ቦታ እንዲሰጣት የሚያደርጉ ገጸ በረከቶች ሆነዋል ነው የሚባለው። እስራኤል በሶማሌላንድ ላይ ያላትን ፍላጎት ከ security አንጻር ብቻ መታየት የለበትም የሚሉ የቀጠናው ተንታኞች እንደሚሉ ከሆነ፣ ሶማሌላንድ ከጂኦፖለቲካዊ ስትራቴጂካዊነቷ በተጨማሪ ሶማሌላንድ በግብርና፣ በኢነርጂና በመሰረተ ልማት እንዲሁም በሌሎች ዘርፎች የኢንቨስትመንት እድሎች እየሰጠች መሆኗ እስራኤላውያኑ ይህንን እድልን በመጠቀም ወዳጅነቷን ማጠናከር ይገባታል ሲሉ ይመክራሉ። በዚህ መሰረት ብሔራዊ ደህንነቷ በድንበሯ ላይ ብቻ ተወስነው ለማስከበር ከመድከም ይልቅ እስከ ኤደን ባሕረ ሰላጤና ባብ ኤል ማንደብ ሰርጥ ድረስ ተዘርግታ በብዙ ማይሎች ርቃ ለማጠናከር ብሎም በቀይ ባህር ላይ ስጋት የሆነባትን የየመን ሁቲን አማጺ ቡድን በቅርብ ተከታትሎ ለመምታት እስራኤል ሶማሌላንድን ተመራጭ አድርጋ ወስዳታለች። በተለይ በ October 7 2023 ከተፈጸመው የሽብር ጥቃት ጀምሮ የእስራኤል ግዛት ለታጣቂ ቡድኖቹ ወረራ የተጋለጠ መሆኑ ታይቷል የሚሉ የእስራኤል ባለስልጣናት፣ ከዚያን ጊዜ ጀምሮ ቴል አቪቭ ብሔራዊ ደህንነቷን ለማስጠበቅ ማድረግ ያለባትን ሁሉ ከማድረግ እንደማትመለስ እየገለጹ ሲሆን፣ ለዚህም ማሳያ የሚሆነው በሐማስ ላይ የጀመረችው ለአንድ ዓመት በላይ ያስቆጠረ ዘመቻና በቅርቡም ሄዝቦላን ለማጥፋት በሚል አፈሙዟን ወደ ሰሜን በማዞር ሊባኖስ ላይ እያወረደችው ያለው የቦምብ ናዳን ማየት ብቻ በቂ ነው። ይህ በተለያዩ አካባቢዎች ስትራቴጂካዊ ጥልቅ እና ዘላቂ አስተማማኝ የብሔራዊ ደህንነት አማራጭን በመጠቀም ሰፋ ያለ የሰላም ቀጠና መፍጠር ሲሆን፣ ለዚህም እንደ ሶማሌላንድ ካሉ ሀገሮች ጋር ስትራቴጂካዊ አጋርነት ለመመስረት ጥረት እያደረገች ነው ተብሏል። በምስራቅ ሜዲትራኒያን አካባቢ የሚገኘው ቆጵሮስ ለሊባኖስ ቅርብ በመሆኗና ለሄዝቦላ ስጋት ግንባር ቀደም ስትሆን፣ በአፍሪካ ቀንድ ደግሞ እስራኤል በሶማሌላንድ ተመሳሳይ ግቦችን ማሳካት ትፈልጋለች የሚሉ በርከት ያሉ ዘገባዎች እየሰሙ ሲሆን፣ ኢራን ከምትሰነዝራቸው ቡድኖች በተለይም በየመን ያሉትን ሁቲዎችን ለመውጋት እንደ ሶማሌላንድና ቆጵሮስ ካሉ ትንሽ ሀገራት ጋር ሳይቀር ታላቅ ቁርኝነትን እየፈጠረች እንደሆነም እየታየ ነው። ይህ የእስራኤል ውሳኔ ለኢትዮጵያ ባህር በር ለማግኘት እቅድ ትልቅ አስተዋጽኦ የሚኖረው መሆኑም የቀጠናው ተንታኞች እያነሱ ነው። በተለይም ቀደም ሲል ስናነሳው እንደነበረው እስራኤል በሶማሌላንድ በኩል ስትመጣ ወሳኝ ወታደራዊ አጋርነት ከቀጠናው ሀገራት ጋር ለመመስረት መሞከሯ የማይቀር ነው። በዚህም ኢትዮጵያ የመጀመሪያ ተመራጭ ሆና ብቅ ትላለችም። እስራኤል ኢትዮጵያን ወደ በርበራ ወደብ ጎትታ በመውሰድ የራሷን ጥቅም ከማስከበር ባለፈ ኢትዮጵያንም ግዙፍ የባህር በር እንድትገነባ ታደርጋታለችም። እስራኤል ሶማሌላንድን ለራሷ ብሔራዊ ጥቅም እውቅና ለመስጠት እንደማታመነታ እየተነገረ ሲሆን፣ ከወዲሁ ከምስራቅ አፍሪካዋ አዲስ ስትራቴጂክ ኃይል የሆነችው ሶማሌላንድ ጋር ጥሩ ግንኙነት ለመመስረት እየጣረች ነው። እስራኤል በአረቡ ዓለም መካከል የምትገኝ አንዲት ትንሽ ሀገር እንደመሆኗ መጠን እና የጂኦፖለቲክ ስትራቴጂካዊ ጥልቅ ስሌት ትልቅ ስጋት እንዳለባትና በታሪክ ሂደትም የብሔራዊ ደህንነቷን ለማጠናከር ስትሰራ መቆየቷ ይታወቃል። እናም እስራኤል በሶማሌላንድ በኩል የባህር በር የማግኘት ህልሟ እውን ከሆነ ራሷን የቻለች በዓለም እውቅና የተሰጣት ሀገር ስለምትሆን እና ከሶማሊያ ትዕዛዝ ሙሉ በሙሉ ነፃ ስለምትሆን የራሷ ዲፕሎማቶች ከፈለገችው ሀገር ጋር የፈለገችውን ስምምነት መፈጸም ትችላለች ማለት ነው። ያ ደግሞ ኢትዮጵያና ሶማሌላንድ ጀምሮች እየተጓተተ ያለውን የባህር በር ስምምነት በፍጥነት ተግባራዊ እንዲሆን ያደርገዋል ማለት ነው። የእስራኤል ወደ ሶማሌላንድ በዚህ ኃይል መምጣት ለግብፅና ለሶማሊያ ታላቅ መርዶ እንደሚሆንም ቀጠና ተንታኞች እያነሱ ነው። የሀርጌሳ ባለስልጣናት የእስራኤል ጥያቄ ሁለት ጊዜ ውድቅ ያደረጉ ቢሆንም፣ አሁን ካይሮና ሞቃዲሾ በፈጠሩት ጥምረት በተገንጣዩዋ ግዛት ላይ ጥቃት ለመሰንዘር በዝግጅት ላይ ናቸው ከተባለ ወዲህ ግን እስራኤል በሶማሌላንድ በኩል በመግባት ታሪካዊ ጠላቷን ግብፅ ከቀጠናው ማባረሯ የማይቀር ይሆናል።
ለዚህም ነው እስራኤል ወደ በርበራ ወደብ መመልከቷ ግብፅንም ሆነ ሶማሊያን ያስደነገጠው። ስምምነቱ ከተፈረመ እስራኤል በይፋ ለሶማሌላንድ አገርነት እውቅና ትሰጣለች ተብሎ የሚጠበቅ ሲሆን፣ ግዛቷን ከግብፅና ሶማሊያ ጥቃት ለመጠበቅም ከፍተኛ የጦር መሳሪያ ወደ ሀርጌሳ እንደምትልክ ነው የተነገረው። ይህ ደግሞ በጋራ በመቀናጀት ሶማሌላንድና ኢትዮጵያን ለማስጨነቅ ሲሞክሩ ለነበሩት ግብፅና ሶማሊያ ትልቅ ሽንፈታቸው ነው የሆነው። ይህ ከሆነ በአጠቃላይ ቀጠናውን ይበልጥ ዓለም አቀፋዊ መካረር ውስጥ የሚያመጣው እንደሆነ ተነግሯል። ኢራንንም ስቦ ሊያስገባ እንደሚችልም ነው የታሰበው። ከቅርብ ዓመታት ወዲህ የመካከለኛው ምስራቅና የአፍሪካ ቀንድ የጂኦፖለቲካዊ ገጽታ በአንድ በኩል በሶማሊያና ሶማሌላንድ መካከል በተፈጠረ ልጠቅልልሽ አልጠቀለለም ውዝግብ፣ በሌላ በኩል ደግሞ በተለይም በኢራንና እንደ የመን ሁቲ አማጽያን ያሉ እስራኤል ከዓለም ካርታ ላይ መጥፋት አለባት ብለው የሚያምኑ ደጋፊዎች ወደ ቀይ ባህር መስፋፋት ጋር ተያይዞ ውጥረቱ እየጨመረ መጥቷል። በዚህ ምክንያት እስራኤል ብሔራዊ ደህንነቷን ለማጎልበትና እነዚህን ስጋቶች ለመከላከል ስትራቴጂካዊ አጋሮችን በንቃት ስትፈልግ የቆየ ሲሆን፣ ከነዚህም ሀገሮች መካከል ዋነኛዋ ሶማሌላንድ ትሆናለች ማለት ነው። እስራኤል ለሶማሌላንድ የነጻ ሀገርነት እውቅና መስጠትን ጨምሮ ሌሎች ወታደራዊና ኢንተለጀንሳዊ ድጋፍ በማቅረብ ከሶማሌላንድ በርበራ ወደብ አቅራቢያ ይዞታ ለማግኘት እየሰራች ሲሆን፣ ይህም የብሔራዊ ደህንነቷን ማሳደግ፣ ክልላዊ ስጋቶችን መከላከል፣ አዲስ የኢኮኖሚ እድሎችን መፍጠር፣ የዲፕሎማሲያዊ ግንኙነቶችንና በቀጠናው ዲሞክራሲያዊ አስተዳደርን ለመደገፍ የሚያስችሏት ነው ተብሏል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። ሰላም ሁኑ።